بسم الله الرحمن الرحيم. الحمد لله الذي علم بالقلم، علم الإنسان ما لم يعلم، والصلاة والسلام على رسول الله محمد وعلى آله وصحبه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. الحمد لله على كل حال ونعوذ بالله من حال أهل النار. أما بعد، السلام عليكم ورحمة الله وبركاته. 11ኛው ክፍል ይሆናል ይህ ወይም ደርስ የአልኡሱል الثلاثة ደርስ ወይም ثلاثة الأصول 11ኛው ክፍል ነው። ይሄ ባለፉት ደርሶቻችን ላይ በተለይ የመጀመሪያውን አስል በስፋት ተመልክተናል። የመጀመሪያውን መሰረት ቀብር ላይ የምንጠይቃቸው አልኡሱል الثلاثة ኪታብ ምን እንዳሰኘው አሳልፈናል። የመጀመሪያውን አስል አላህን ማወቅ የሚለውና በሱ ዙሪያ ከሱ ጋር የተያያዙ የዒባዳ አይነቶችን ተመልክተናል። አሁን ደግሞ ሙአሊፉ ረሒመሁላህ እንዲህ ይላል። የመጀመሪያውን አስል ካጠናቀቀ በኋላ የቁል الأصل الثاني معرفة دين الإسلام بالأدلة، وهو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله. عند النسخة والخلوص من الشرك وأهله، وهو ثلاث مراتب: الإسلام والإيمان والإحسان، وكل مرتبة لها أركان. ሁለተኛው አስል ይላል፣ ሁለተኛው መሰረት። ይህ ሁለተኛው መሰረት ማለት ከምኑ ነው? ከሶስቱ መሰረታዊ መርሆች የመጀመሪያ አላህን ማወቅ ነው ብለናል። الأصل الأول معرفة الله، الأصل الثاني معرفة دين الإسلام بالأدلة፣ እስልምናን ሃይማኖት በማስረጃ ማወቅና መረዳት ነው። ሶስተኛው አስል ይመጣል፣ معرفة نبيه صلى الله عليه وسلم፣ የአላህን መልእክተኛ ማወቅ ነው። ይሄ ሶስተኛው አድርጎ አስቀምጦታል። ምክንያቱም معرفة دين الإسلام እስልምናን ሃይማኖት ማወቅ ነው። በማስረጃ የእስልምናን ሃይማኖት ማወቅ ነው ሶስተኛው ወይም ሁለተኛው አስል። ከመጀመሪያው ቀጥሎ ያመጣበት ምክንያት ይሄ ዒባዳ ስለሆነ ነው። እስልምና ሃይማኖት ምንለው ምንድነው? አላህን የምንገዛበት መንገድ ነው ማለት ነው። ስለዚህ እሱ ነው የተፈለገው። ከዛ መንገዱን ያመጡት ማን ናቸው እናያለን። طيب ما هو الإسلام؟ ሙአሊፉ ምን አለ? ሁለተኛው መሰረት እስልምናን በማስረጃ ማወቅ ነው። የእስልምናን ሃይማኖት የሚባለው ነገር በነገራችን ላይ ማንኛውም አካል ማንኛውም ሰው ፈጣሪ ወደ ፈጣሪ ያዳረሰኛል፣ ከፈጣሪ ጋር ያገናኛኛል ብሎ የሚያስበው መንገድ ወይም አፈጻጸም፣ እምነትና ተግባር ዲን ይባላል። ማንኛውም ባሪያ ወደ አላህ ያቃርበኛል ብሎ ከአላህ ጋር ያገናኘኛል ብሎ የሚያምንበት እምነት እንደዚሁም ተግባርና ንግግር ምን ይባላል? ዲን ወይም ሃይማኖት ይባላል። ይህ ሃይማኖት ወደ አላህ ያቃርበኛል ብሎ ይዞ የሚጓዝበት መስመር መንገድ ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። ትክክል መሆኑ የሚረጋገጠው በምንድን ነው? በማስረጃ ላይ የተደገፈ ሲሆን ብቻ ነው። እንደ እስልምና በቁርአንና በሐዲስ ላይ የተመሰረተ ሲሆን ብቻ ነው። ማስረጃችን ይሄ ነውና ከቁርአንና ከሐዲስ አስተምሮ ውጭ ከሆነ ያ መንገድ ትክክለኛ ሃይማኖት ሊባል አይችልም። ውድቅ የሆነ ወይም የተሳሳተ ሃይማኖት ነው። ከዚህ አንጻር ነው ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ላይ ለኩም ዲኑኩም ወሊየ ዲን የሚለው አንቀጽ ላይ አላህ ረሱል እንዳሉ ወይም በላቸው ብሎ ያለው ሃይማኖት እናንተም የራሳችሁን ሃይማኖት እኛም የራሳችንን ሃይማኖት የሚለው የነሱን ሃይማኖት በሃይማኖትነት ሃይማኖት ስላለው ትክክል ነው ብሎ የሚያምን ሰው አለ። ላ፣ ትክክል አይደለም። ሃይማኖት ብለው ስለያዙት ሃይማኖት ነው። خلاص ይህ ሃይማኖት ትክክል ነው አይደለም ይገመገማል። ራሱ እምነቱ ትክክል ነው ወይስ አይደለም፣ በነገሮች ላይ በፈጣሪ ላይ ያለው እምነት ይህ ሃይማኖት ተብሎ የተያዘው ነገር ልክ ነው አይደለም። ብቻ ሃይማኖት ተብሎ የሚጠራው ምኑ ነው? መንገዱ ነው። ፈጣሪን እገዛበታለሁ የሚለው ስልት ሃይማኖት ተብሎ ይጠራል። ትክክል ነው፣ ትክክል ከሆነ ትክክለኛ ሃይማኖት ይባላል። የተሳሳተ ከሆነ የተሳሳተ ሃይማኖት ይባላል። አሁን ስለ እስልምና ሃይማኖት ነው ማወቅ ነው ያልነው። ما هو الإسلام ከተባለ قال المؤلف رحمه الله هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። እስልምና የሚባለው ይሄ ነው። ሶስቱን ነገሮች ያቀፈ ነው። የቃላት ትርጉም ስናይ هو الاستسلام لله ለአላህ እጅ መስጠት ነው። ዲን الإسلام ወይም الإسلام የሚባለው ይሄ ነው። ለአላህ እጅ መስጠት ነው። እንዴት ነው ለአላህ እጅ መስጠው? ቢተውሂድ እሱን ብቸኛ አድርጎ በማምለክ፣ እሱን ብቸኛ አድርጎ በማምለክ ለሱ ብቻ እጅ መስጠት ምን ይባላል? ኢስላም ይባላል። አንደኛ ይሄ ነው። ሶስት ነገሮች ናቸው የሚሟሉት። አንደኛ አላህን በብቸኝነት በማምለክ ለሱ ብቻ እጅ መስጠት፣ ወልኢንቅያዱ ለሁ ቢጣዓቲ ትእዛዛቶቹን በማክበር ለሱ በሱ መመሪያ መመራት። አንዳንዴ መጎተት ብለው ይፈስሩት። ለመመሪያው መጎተት ምን ማለት ነው? በመመሪያው የሱ ትእዛዛቶችን በማክበር ትእዛዛቶችን ላይ መጓዝ፣ ትእዛዛቶችን ማክበር ማለት ነው። በሌላ አባባል ያዘዘውን በመታዘዝ የከለከለውን በመከልከል። ወልበራአቱ ሚነ ሽርክ ወአህሊሂ በአላህ ላይ ከማጋራትና ከሽርክ ከማጋራት ተግባርና ከአጋሪዎች ነፃ በመሆን፣ በአላህ ላይ ከማጋራትና ከአጋሪዎች አላህ ላይ ከሚያጋሩ አካሎችና ክፍሎች ራስን በማግለል ነፃ ማድረግ ማለት ነው ኢስላም ማለት። አላህን ብቸኝነት አድርጎ መገዛት፣ ትእዛዛቶቹን በጥራት መቀበልና በሱ ላይ ከማጋራትና ከአጋሪዎች ራስን ነፃ ማድረግና ማግለል ይህ ነው ኢስላም የሚባለው። هكذا يقول شيخ الإسلام محمد عبد الوهاب وصدق رحمه الله። استسلام شرعي ነው። አላህን በብቸኝነት በማምለክ ለሱ እጅ መስጠት ነው። خلاص ሁለመናችንን ለሱ አሳልፈን መስጠት ነው። ይህ ነው እስልምና ማለት። አላህ የሚያደንቀው የሚያመሰግነን የሚያስመሰግነን የእጅ አሰጣጥ ይህ ነው። በፍቃደኝነት፣ በውዴታ፣ በፍቅር አላህን በመፍራትና በማክበር ለሱ ልዩ ቦታ በመስጠት የሱን ብቸኛ አድርጎ በማምለክ ለሱ እጅ መስጠት ኢስላም ማለት የመጀመሪያው መሰረት ይህ ነው። ሁለተኛ የሚይዘው ነጥብ ምንድነው? ወልኢንቅያዱ ለሁ ቢጣዓቲ ቢፍዕሊ አዋሚሪሂ ወጅቲናቢ ነዋሂ፣ ትእዛዛቶቹን ማክበር። ትእዛዛቶቹ አድርግ አታድርግ ነው። አድርግ ብሎ ያዘዘውን ተግባራዊ በማድረግ፣ አታድርግ ብሎ የከለከለውን ባለማድረግ የሱን ትእዛዛት ማክበር ይህ ነው ኢስላም ብሎ ማለት። ወልበራአቱ ሚነ ሽርክ ወአህሊህ፣ ከሽርክና ከሽርክ ሰዎች ከሙሽሪኮች ከተግባራቸውና ከሰዎቹ ራስን ነፃ በማድረግና በማግለል አላህን መገዛት ይህ ነው ኢስላም የሚባለው። قال الله عز وجل ሶስተኛው ነጥብ በማስመልከት አላህ ምን ይላል? قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده. ነቢዩላህ ኢብራሂም عليه السلام ሁሉም ሃይማኖት ይዣለሁ የሚል ሁሉ የኛ ናቸው ይላል። በተለይ اليهود والنصارى والمسلمين። አይሁዳም ነቢዩላህ ኢብራሂምን አብርሃምን ያወድሳል፣ ክርስቲያንም እንደዚሁ ሙስሊሞች። ነቢዩላህ ኢብራሂም ግን አቋማቸው ምንድነው? قال الله ነቢዩላህ ኢብራሂም قد كانت لكم أسوة حسنة في إبراهيم والذين معه፣ ኢብራሂምና ከሱ ጋር ያሉ ሰዎች ለእናንተ መልካም አርአያ አለላችሁ። ምን በማድረጋቸው? إذ قالوا لقومهم ለህዝቦቻቸው ባሉ ጊዜ ለእናንተ መልካም አርአያ ናቸው። ምን አሉ ለህዝቦቻቸው? إنا براء منكم፣ እኛ ከናንተ የጠራንን የራቅንን ግንኙነት የለንም። خلاص ከእናንተ ብቻ ሳይሆን ومما تعبدون من دون الله፣ ከአላህ ውጪ ከምታመልኩትም አካል ሁሉ የጠራንን የለንበትም፣ ከእናንተ ወገንም አይደለንም፣ የእናንተ አንጃ አርጋችሁንም አትቁጠሩን፣ አንፈልግም፣ አይደለንም፣ የጠራን የራቅንነን ከእናንተም ከአምልኮታችሁ ሁለቱንም አንድ ላይ ለአላህ ብለህ ነዋ፣ ለሰው ብለህ አይደለም፣ ለሆነ አካል ብለህ አይደለም። ከፈርና ቢኩም ክደናችኋል፣ የእናንተን እምነት ልንቀበላችሁ አንችልም፣ ወንድማማችነታችን ተቋርጧል። የመወላለድ ወንድማማችነት ሊኖር ይችላል፣ የሃይማኖት ወንድማማችነት ግን የለም። ወበዳ በይነና ወበይነኩም አልዓዳወቱ ወልበግዳ፣ በእኛና በእናንተ መካከል ጠላትና ጥላቻ ይፋና ግልጽ ወጥቷል። እስከ መቼ? ሐታ ትኡሚኑ ቢላሂ ወሕደ። ልባዊ ውዴታ ልንቀባበል አንችልም። በማህበራዊ ኑሮ አብረን ልንኖር እንችላለን፣ ችግር የለውም። ማህበራዊ ኑሮ ትኗኗራለህ። ረሱል ሰለላሁ ዐለይሂ ወሰለም ተኗኑሮ አሳይተውናል፣ የግድ ነው። ሰላማዊ ከሆነው ሌላ እምነት ተከታይ ጋር በሰላም ትኖራለህ፣ የግድ ነው። ሸርና ተንኮል የፈለገ ግን ትከላከላለህ ራስህን። هذا هو الإسلام، هذا هو الدين። ያልነካህን አትነካም፣ በእጅህ አትነካም። ዲንህን ታስተምራለህ፣ ሐቁን እንደ ሐቅነት ታጸድቃለህ። ባጢል የሆነ ሃይማኖትን ባጢል ነው ታጸድቃለህ። ምክንያቱም በዓለማችን ላይ ያሉ ሃይማኖቶች ሁሉ ራሳቸው ልክ ናቸው፣ ሌሎቹ ልክ አይደለም ብለው ነው የሚያምኑት። የታወቀ ነው። ሁሉም ልክ ነው፣ ሁሉም ሃይማኖት ልክ ነው ብሎ የሚያምን ማንም ሃይማኖተኛ የለም።
ስለዚህ አልኢስላም ማለት ይህ ነው። ሶስት ነገሮችን ማሟላት፣ አላህን በብቸኝነት ማምለክ፣ ትእዛዛቶቹን በአግባቡ ማክበር፣ በሱ ላይ ማጋራትና አጋሪዎችን መራቅና መተው፣ ይህ ነው ኢስላም። ከዛ ሙአሊፍ ረሒመሁላህ ምን አለ? ወሁወ ثلاث መራቲባ፣ እስልምና ሶስት ደረጃዎች አሉት። ሰውየው እምነቱ እየጠነከረ በመጣ ቁጥር ወደ ከፍተኛ ደረጃ እያደገ ነው የሚመጣው። እስልምና ሶስት እርከኖች ወይም ሶስት ደረጃዎች አሉት ይላል። አንዱ ከሌላው የበለጠ፣ አንዱ ከሌላው የጠበቀ፣ አንዱ ከሌላው የላቀ ነው። እነማን ናቸው? ቃል አልኢስላም ወልኢማን ወልኢሕሳን። ኢስላም፣ ኢማንና ኢሕሳን በመባል የሚታወቁ ሶስት ደረጃዎች አሉ። ወኩሉ መርተበቲን፣ እያንዳንዱ እርከንና ደረጃ ደግሞ ለሃ አርካን፣ የራሱ የሆነ ማዕዘናት ወይም ምሰሶዎች ዋና ክፍሎች አሉት በማለት ሙአሊፍ ረሒመሁላህ ያስቀምጣል። ማስረጃው ምንድነው? እነዚህ መራቲቡ ዲን መሆናቸው ወይም የሃይማኖት ክፍል መሆናቸው في حديث جبريل፣ ወደፊት የምናየው ሐዲስ ጅብሪል አለ። ጅብሪል ዓለይሂ ሰላም መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዲን የጠየቃቸው፣ ስለ ኢስላም፣ ስለ ኢማንና ስለ ኢሕሳን። መጨረሻ ላይ የሐዲሱ መልእክት መጨረሻ ላይ ምንድነው ያሉት ረሱል ሰለላሁ ዐለይሂ ወሰለም? هذا جبريل፣ ይህ ጅብሪል ነው እኮ መጥቶ የነበረው፣ አታኩም፣ ወደ እናንተ ዘንድ የመጣው ለምን ነበረ? ሊዩዓሊመኩም ዲነኩም፣ ሃይማኖታችሁን ሊያስተምራችሁ ነው የመጣው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሶስቱን አልኢስላም ወልኢማን ወልኢሕሳን ምን ብለው ጠሩት? ረሱል ሰለላሁ ዐለይሂ ወሰለም ዲን፣ ሃይማኖት ብለው ጠሩት። ኢዘን መራቲቡ ዲን፣ የዲን ደረጃዎች እርከኖች ሶስት ናቸው። አልኢስላሙ ወልኢማኑ ወልኢሕሳን። እነዚህ ሶስቱ አንድ ላይ ከተጠቀሱ ሶስታቸውም የራሳቸውን መልእክት ይዘው ይመጣሉ። ለየብቻ ከተጠቀሱ ግን አንዱ ሌላውን ተክቶ መልእክቱን በትክክል ይዞ ይመጣል። ስለዚህ ሶስቱ አንድ ላይ ሲመጣ ባጭሩ አልኢስላም ተግባራዊ ውጫዊ ተግባራቶችን የሚመለከት ይሆናል፣ አርካን አልኢስላም እንደምናየው። አልኢማን የሚለው ደግሞ ልባዊ የእምነት ክፍሎችን የሚመለከት ሲሆን አልኢሕሳን ይህን ልባዊ የሚሆን ውጫዊ ተግባራዊ የሆኑ የኢማን ክፍሎችን አላህ እንደሚያየው ከአላህ ጋር ፊት ለፊት እንደሚታይ አድርጎ በጥራት ማምለክ ኢሕሳን ይባላል። እነዚህ ሶስቶቹ ናቸው። የነዚህ ሶስቶቹ ማብራሪያም ሙአሊፉ ረሒመሁላህ ጠቅሷል። የቁል ፈአርካኑ ልእስላም ኸምሰቱን፣ የእስልምና ማዕዘናት አምስት ናቸው ይላል። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ወኢቃሙ ሰላቲ ወኢታኡ ዘካቲ ወሰውሙ ረመዳና ወሐጁ በይት ላሂ ልሐራም። እነዚህ የእስልምና ማዕዘናት የምንላቸው አምስት ናቸው። የመጀመሪያው ሸሃደቱ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚገዙት ሌላ አምላክ የለም፣ ሊገዙት የሚገባ ሌላ አምላክ የለም ብሎ መመስከር፣ መሐመድም የሚባሉት የአላህ መልእክተኛና ባሪያ መሆናቸውን መመስከር፣ ይሄ አንደኛው ነው። ሁለተኛው ሰላትን አሟልቶ በአግባቡ መስገድ፣ ሶስተኛ ዘካን መስጠት፣ አራተኛ ረመዳንን መጾም፣ አምስተኛ የተከበረውን የአላህ ቤት አስቦ ሐጅ ማድረግ። እነዚህ አምስቶቹ አርካን አልኢስላም ናቸው። እነዚህ አርካን አልኢስላም ሸሪዓዊ መሆናቸው፣ ዒባዳ መሆናቸው፣ አላህን በእነዚህ እንጂ ማምለክ እንደሌለብን የሚያመለክቱ ማስረጃና የእያንዳንዱ አጭር ማብራሪያ ይቀጥላል። እነዚህም በቀጣይ ክፍል የምንመለከተው ይሆናል። አላህ ስብሓነሁ ወተዓላ ተጠቃሚዎች ያድርገን፣ ሐቅን አይተን የምንረዳ ያድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم.